በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወኩሎ ህሊናክሙ ግድፉ ላዕሌሁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 5 ቁጥር 7 አንደኛው። ክቡር አባታችን ሊቀ ጉባኤ፣ የዚሁ አንጋፋ ቤተክርስቲያን መሪ አባት፣ በዚህ መንፈሳዊ መርሃ ግብር ላይ ተግታችሁ የምታገለግሉ ወንድሞቼ ዲያቆናት፣ እንዲሁም ሌሎች የማላቃችሁ በዝና ማቃችሁ አባቶች፣ ካህናት፣ ቆሞሳት፣ የሰንበት ትምህርት ቤቱ ወጣቶች፣ እናቶቼ፣ አባቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ ይቺን የጸሎት መርሃ ግብር ሰጥቶ በጸሎቱ እንድንጠቀም፣ በዝማሬው እንድንባረክ፣ ደግሞም በቃሉ የሚያጽናናውን የሚያረጋጋውን ቅዱስ መንፈሱን እንዲልክልን እግዚአብሔርን ደጅ በመጥናት ያላችሁ ክርስቲያኖች ሁላችሁም በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እንደምን ሰነበታችሁ፣ እንደምን ከረማችሁ ማለት እወዳለሁ። ሙሐዘ ፍስሐ የደስታ መፍሰሻ ተብላ የምትነገር የምትጠራ ወላዲተ አምላክ ድንግል ማርያም በዚህ በስደቷ በመከራዋ ገፈቱን የቀመሰች ናትና በረሃውን ታውቀዋለች፣ ጥሙን፣ ርዛቱን፣ መውደቅ መነሳቱን ታውቀዋለችና በቀደመ ልመናዋ የሷ መከራ የኛንም መከራ የሚያሸሽልን የሚያስወግድልን ይሁን። እንደ እግዚአብሔር ፈቃድ ዛሬ የማካፍላችሁ የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ቀደም ብዬ በርዕስ ያስቀመጥኩትን ኃይለ ቃል እግዚአብሔር ተናግሮ ወደ ልባችን እንዲያሳድረውና ቃሉን እንዲያሳድርብን በቃሉ በረከት እንድናገኝ በሕይወታችን ለውጥ እንድናመጣ እንዲረዳን መልካም ፈቃዱ ይሁንልን። ቅዱስ ጴጥሮስ ሁላችሁም እንደምታውቁት ከ12ቱ ሐዋርያት ሊቀ ሐዋርያት ሆኖ የተሾመ ነው። እጅግ በሳልና በፍጥነቱ ተወዳዳሪ ያልተገኘለት ከሐዋርያቱ ለየት ያለ ባህሪ ያለው፣ አረጋዊነቱ ያልገታው፣ እንቅልፍ የማያሸልበው ጠንካራ ትጉህ እረኛ የነበረ አባት ነው። በሮማ አደባባይ ላይ በመስቀል ቁልቁል ተሰቅሎ ሕይወቱን ያሳለፈ ነው። የእግዚአብሔርን ክብር በመከራ በጸዋቶ መከራ ታግሶ ያሳለፈ ነው። በመስቀል ትሰቀላለህ ሲባል ፍጡርና ፈጣሪ በአንድ መሆን የለበትም ብሎ እኔን ከፈጣሪ ለዩኝ ብሎ ጭንቅላቴን ወደ ታች እግሬን ወደ ላይ አርጋችሁ ስቀሉ ብሎ ቁልቁል ተሰቅሎ መከራ ተቀብሎ የእግዚአብሔርን መንግስት በጸጋ የወረሰ አባታችን ነው። ደግሞ በዚህ ቃል የሚያጽናና የሚያረጋጋ መንፈስ ያለበትን ለኛ አሁን በጣም በከፍተኛ ጭንቀት ውስጥ ላለነው ሁላችንም ላዘን ነው አበው አባቶቻችን እንደሚናገሩት በተለይ የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽም አልወጣ ብለው እንደተናገሩት በቤታችን ያለው የእርስ በርስ ሐዘን የጎዳን ያሳዘንን አንገታችንን ያስደፋን ያስተከሰን ነን በአብዛኞቻችን። ዛሬ በዚህ ቃል እግዚአብሔር ነገሮችን ሁሉ እንደሚያሳልፍ እንደሚያስተካክል ከሰው በላይ ሁሉን ማድረግ የሚችል እግዚአብሔር መሆኑን የሚያስተምረን ኃይለ ቃል ነው።
ወኩሎ ህሊናክሙ ግድፉ ላዕሌሁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ቅዱስ ጴጥሮስ የሚያስጨንቋችሁን እነዚህን እነዚህን ብሎ አልዘረዘረልንም። እነዚህን እነዚህን ብሎ ቢዘረዝርልን ኖሮ በዛ በተፈቀደልን ጭንቀት ውስጥ ብቻ እናቀርብ ነበር። ያለው ግን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ አንድም ሳይቀር ማለት ነው። አስጨናቂ የሆነውን ነገር እና የዚህ የትምህርቱ ዓላማ ሁሉን ነገር ለእግዚአብሔር ለማስረከብ እንድንችል ኃይል፣ ጉልበት እንድናገኝ ማድረግ ነው። እንደምታውቁት ዛሬ በዓለማችን እንዲሁም በሀገራችን በዚህ በኮቪድ-19 በከፍተኛ ሁኔታ እየተጎዳን ብንገኝም እኛ እንደ ውጭው ዓለም ባንጎዳም በመጠኑ ተደጉሰናል። እግዚአብሔር ደግሞ በረሃብ፣ በችግር፣ እንደገና ደግሞ በቅርብ በአንበጣው፣ በመንጋው፣ በኩብኩባው በብዙ ነገሮች እንቸገራለን። ሌሎች በሽታዎችም መድኃኒቶች አልተገኙልንም። ረሃብ አለብን፣ ስቃይ አለብን፣ መፈነቃቀል አለብን፣ የእርስ በርስ ግጭት አለብን። ይህ ሁሉ ጭንቀት ነው። በሽታው፣ ረሃቡ፣ ጦርነቱ፣ ጥላቻው የሆነብን፣ የስደቱ፣ እንግልቱ፣ ሞቱ ሁሉ ያስጨነቀን ሰዎች ነን። ጭንቀትን ለሱ ማስረከብ ደግሞ ውጤት አለው። ምክንያቱም መልሱ እርሱ ስለ እናንተ ያስባልና። ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ሲሉ ዝም ብላችሁ ፈዛችሁ ተቀመጡ ማለት አይደለም። ለእናንተ የሚያስብላችሁ፣ ለእናንተ ምን ማድረግ እንዳለበት የሚያውቅ አምላካችሁ እግዚአብሔር ከሐዘናችሁ፣ ከስቃያችሁ፣ ከጭንቀታችሁ ያሳርፋችኋል ለማለት ነው። አሁንም አምላካችን የፍቅር ባለቤት ነውና ብዙ እናቶቻችን እያለቀሳችሁ፣ ብዙ አባቶቻችን እያለቀሳችሁ፣ የብዙ ሰዎች እንባ እየፈሰሰ ነውና እንባን የሚያብስ አምላካችን እግዚአብሔር እንባችንን እንዲያብስልን፣ ከሐዘን ከመከራ እንዲያወጣን፣ በፍቅር በአንድነት እንደቀደመው ገምዶ አንድ አድርጎ አምላካችን እግዚአብሔር እንዲያኖረ መልካም ፈቃዱ ይሁንልን። ይህን ካልኳችሁ ስንጽናና እግዚአብሔር የሚያደርግልን በረከቶች አሉ። ከዛ ቀጥሎ ምንድነው የሚለው? እርሱ ስለ እናንተ ያስባልና ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። የማይቀር ነገር አለ። ምንድነው የማይቀረው? ቅዱስ ጴጥሮስ የተናገረው ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። በቤተ ክርስቲያን አስተምህሮ ፈተና ሲመጣ፣ መከራ ሲመጣ ጸሎት ማድረግ፣ ምህላ ማድረግ፣ ወደ እግዚአብሔር መጸለይ የተገባ ነው። አዎ ፈተናውን ይላሉ አበው፣ መከራውን ይላሉ ሊቃውንቱ፣ ከመውጫው ጋር ስጠን። አሁን የኛ ድርሻ የኛ ጸሎት መሆን ያለበት ስለ ሀገራችን ስለ ኢትዮጵያ ይሄን መከራ ከመውጫው ጋር ስጠን፣ ይሄን ፈተና ከመውጫው ጋር ስጠን፣ ይሄን ጦርነት የእርስ በርስ እልቂት ከመውጫው ጋር ስጠን። እኛ አንችልም። ማንም ከዚህ ሄዶ ማቆም አይችልም። ማንም በወረቀት ማቆም አይችልም። በሰልፍም አናቆመው። እግዚአብሔር ግን ይችላል። እኔ በደፍሬ እናገራለሁ። እግዚአብሔር በቃ ሲል እፍ ቢልበት ያስወግደዋል። እና ሁሉን ወደሚችል አምላክ እግዚአብሔር ለማገልገል ነው። ይሄ ጸሎት፣ የዛሬው ጸሎት ለሕዝባችን ምሕረት እንዲያወርድ ነው። ዛሬ የጸለያችሁት ለሀገራችን መድኃኒት እንዲሆን፣ ዛሬ የጸለይነው ለሀገራችን ፈውስ እንዲሆን እና መከራዋን ግን እንድናልፋት እንዲያሳጥርልን መለመን ነው ያለብን፣ እንዲያሳጥርልን። በቅዱስ ዳዊት ታሪክ ውስጥ አንድ ትዝ የሚላችሁ ነገር አለ። ሁላችሁም ታውቁታላችሁ። ሰፊ ክፍል ስለሆነ እሱ ሌላ ጊዜ መምህራን ወይም እኔም ብሆን ላስተምር እችላለሁ። ቅዱስ ዳዊት በአንድ ወቅት ስህተት ፈጽሞ እግዚአብሔርን ያሳዘነው ሕዝቡን በመቁጠር ነበር። በዛን ጊዜ በነቢያት እግዚአብሔር አድሮ ያናገረው ሶስት መቅሰፍቶችን ላከበት። የ3 ዓመት ረሃብ፣ የ3 ወር ጦርነት፣ በእግዚአብሔር እጅ መውደቅ፣ እነዚህ ነበሩ። እና ጦሩንም አልችለውም አለ፣ ረሃቡንም አልችለውም አለ፣ በእግዚአብሔር እጅ መውደቅ ይሻለኛል ብሎ መረጠ። ስለዚህ በጦርነት ከመውደቅ፣ በሰው እጅም ከመውደቅ፣ በረሃብም ከመውደቅ በአንተው እጅ ልውደቅ አለ። ለምን ይሄን መረጠ ሲሉ ቅዱሳን አባቶቻችን መምህራን፣ ሊቃውንቱ፣ መተርጉማን ሰው ጨካኝ ነው፣ ረሃብም ይጎዳል፣ እግዚአብሔር ግን ይምራል። በእግዚአብሔር አንተ እንደወደድክ ቅጣኝ አለው። ስለዚህ እኛ በሰዎች ልክ ከምንቀጣ በእግዚአብሔር ልክ ብንቀጣ ቶሎ እናርፋለን። እግዚአብሔር ምሕረቱ ቸርነቱ ብዙ ስለሆነ ማለት ነው። እና ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል። እንግዲህ ጭንቀትን ለማስረከብ ከእግዚአብሔር የሚጠበቅብን ሳይሆን ከኛ የሚጠበቁ ነገሮች አሉ። አንደኛው እግዚአብሔር እንደሚያስብልን ማመን መጀመሪያው ነው። እግዚአብሔር በባህሪው የማይረሳ አምላክ ነው። አሁን ብዙ ጊዜ ሰዎች የተረሱ ይመስላቸው፣ የተናቁ የሚመስላቸው፣ አሳቢ የሌላቸው የሚመስላቸው አሉ። ግን ሰው ቢረሳ እግዚአብሔር አይረሳም። ዓለማት ቢረሱ እግዚአብሔር አይረሳም። ሰው ሰውን ሊረሳው ይችላል። ጓደኛ ጓደኛውን ሊረሳ ይችላል። ቤተሰብ ቤተሰቡን ሊረሳ ይችላል። ወዳጅ ወዳጁን ሊረሳ ይችላል። እግዚአብሔር ግን እንደዚህ አይነት ባህሪ ሁሉንም የሚወድ ሁሉንም የሚያፈቅር ነው። ሁሉንም የማይረሳ ነው። ስለዚህ እግዚአብሔር በባህሪው የሚያስብልን ነው። እግዚአብሔር በአምላክነቱ ርኅራኄው ብዙ ነው። የማይረሳ አምላክ ነው። አዎ፣ በዚህ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 32 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ይልና እግዚአብሔር ያስባል። ርኅራኄው አያልቅም እግዚአብሔር። ስለዚህ የኔና የናንተ እጆች አሁን መዘርጋት አለባቸው። ለማን? እኔ ለሰው እንድትዘረጉ አላዛችሁ፣ ለመንግስታት እንድትዘረጉ አላስተምርም። እጃችን ለእግዚአብሔር ቢዘረጋ እውነተኛ ዳኛ፣ አዎ፣ ፊት አይቶ ገጽ አይቶ የማይመለስ፣ አዎ፣ ለሁሉ እኩል የሚፈርደውን በሐቅ የሚያየውን በእውነት የሚያየውን እግዚአብሔርን መለመን ትርፋማ ያደርጋል። ስለዚህ እግዚአብሔር ምሕረት ይሰጣል። እግዚአብሔር ሰላም ይሰጣል። እግዚአብሔር አንድነት ያመጣል። እግዚአብሔር ህብረት ያመጣል። የፈረሰውን ይጠግናል። የወደመውን ያረፈውንም ሁሉ ይቀበላል። ስለዚህ እኛ የሚጠበቅብን ወደ እግዚአብሔር እጃችንን ብናነሳ፣ መጽሐፍ የሚናገረው ስለኛ እንደዚህ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ህዝቡን ነው። አዎ ምድሪቷ አለች፣ ምድሪቷ እጅ የላት እግር የላት፣ እኛን ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተጻፈው በመጽሐፍ ቅዱስ ስለኛ ነው፣ ስለ ህዝቡ። ግን እኛ ወደ እግዚአብሔር መዘርጋት ተውን፣ ረሳን። በአብዛኛው በቃ ሁሉ ወደ ራሱ እጅ ይዘረጋል። ሁሉ የኔን እጅ ይመለከትልኛል ወደሚለው ይዘረጋል። ይሄ እግዚአብሔርን አስከፍቶታል። በአንድነት ሆነን ያለ ልዩነት ሆነን በፍቅር በመዋደድ በመከባበር እጃችን ወደ እግዚአብሔር ቢዘረጋ ከእጁ ሙሉ የሆነ አምላክ ምሕረት ቸርነቱን ለኔና ለእናንተ ያዘንብልናል። ምናልባት የምንበላው እንኳን ቢሆን እኛ የምንኖረው እየበላን መኖር ስላለብን አይደለም፣ የምንለብሰውም እንዳይበርደን አይደለም፣ እብድ እንዳንባልም አይደለም። እውነት ስለሆነ ነው። እነዚህ ነገሮች ያስፈልጉናል። ሰዎች ነን፣ ምግብ ያስፈልገናል። ሰዎች ነን፣ ልብስ ያስፈልገናል። ሰዎች ነን፣ መጠለያ ያስፈልገናል። ስለዚህ እኛ የምናመልከው አምላካችን እግዚአብሔር በእውነት ሁሉን ነገር ያዘጋጅልናል። አዎ አንዳንድ ጊዜ ሊከብዱን ይችላሉ። ኑሯችን እንደ ማሽላ እያረሩ መሳቅ ጎድቶን ሊሆን ይችላል። ዓለም በውስጧ ባለው ክፋት እጅግ ተረብሸን ይሆናል። ይሄ የምታዩት ጦርነቱ፣ የምትሰሙት በሽታው፣ ድህነቱ፣ ፍቅር ማጣቱ፣ ስደቱ፣ ይሄ ሁሉ ግን የእግዚአብሔር ተቋም በመፍረሱ ሰው ሰውን በመጥላቱ የመጣ ነገር ነው ኃጢአት። ስለዚህ ከዚህ በደላችን እንድንወጣ ወደ ሰው ሳይሆን ወደ እግዚአብሔር እጃችንን ብንዘረጋ አምላካችን እግዚአብሔር በምሕረቱ ይጎበኘናል። አዎ ሌላው ደግሞ የሚያስጨንቀንን ሁሉ በእርሱ ላይ ለመጣል የሚያስፈልገን ሌላው ዋናው በመስቀሉ ስር ይሄ የሚያስጨንቁን ነገሮች መጣል አለብን። መስቀሉ ሰላም አለው። አዎ መስቀሉ ብዙ ምሕረት አለው፣ ይቅርታ አለው። የዕዳ ደብዳቤያችን የተደመሰሰው እዛ ነው። አዎ ከእግዚአብሔር ያጣላን ኃጢአት የተደመሰሰው በመስቀል ላይ ነው። ከእግዚአብሔር ያጣላን፣ ከገነት ያወጣን፣ ከርስታችን ያወጣን፣ ገነትን ያህል ርስት ቦታ እግዚአብሔርን ያህል አምላክ ያሳጣን ዲያብሎስ እሱ በመስቀል ላይ ነው የተቀጣው። ሶስተኛ ተመልከቱ፣ መቃብር ራሱ፣ አዎ ሲኦል ራሱ አራተኛው ደግሞ እነዚህ አራቱ የተቀጡት በመስቀል ላይ ነው። ሰላም አግኝተናል። ስለዚህ ፍጹማን የሚያደርገን፣ የሚያጽናና፣ የሚያረጋጋን አምላካችን ተስፋውን ሰጥቶ ወደ ምንፈልገው ዓለም ወደ ምንፈልገው ህይወት የሚያሸጋግረን በትዕግስት ስንኖር ነው። ስለዚህ በመስቀሉ ስር ብዙ ሰላሞችን እናገኛለን፣ ብዙ ምሕረት እናገኛለን። እና ወገኖች ጭንቀታችንን እያመጣን በመስቀሉ ስር እናድርግ። አዎ እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ ነው የተባለው። ወደ እኔ ኑ የተባለው በመስቀሉ ስር። ምክንያቱም መድኃኒት ጠብ ጠብ ያለው ደም የፈሰሰው ስጋው የተቆረሰው በመስቀል ላይ ስለሆነ ሰላም የተደረገበት ወገብረ መድኃኒት የተባለው በመስቀሉ መድኃኒት አድርጎልናል። ስለዚህ የዕዳ ደብዳቤያችን የተደመሰሰበት፣ ሞት የጠፋበት፣ ሰይጣን የተሸነፈበት፣ መቃብር የተደመሰሰበት፣ ሲኦል የተከደነበት የተዘጋበት ሚስጥር መስቀላችን የክርስቶስ መስቀል ዙፋኑ ነው። ስለዚህ በመስቀሉ ስር መከራችንን፣ ችግራችንን፣ ሰቆቃችንን፣ ሐዘናችንን ማስቀመጥ አለብን። ለምን? እግዚአብሔር በዛ ላይ ስለሚያይ ምሕረቱን ስለሚልክልን ማለት ነው። እና መዝሙር 12 ቁጥር 5 ላይ ስለ ድሆች መከራ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትን አደርጋለሁ በላዩም ላይ እገለጣለሁ ይላል። ቅዱስ ዳዊት ዘመናትን የሚዋጁ ቃላቶች የተናገረ የእግዚአብሔር መሪ ነው፣ ንጉስ ነው። ተመልከቱ፣ ይሄ ታላቅ መሪ፣ ይሄ ታላቅ ጻድቅ፣ ሰባት ሀብታት የሰጡት ቅዱስ ዳዊት ተመልከቱ 12 ቁጥር 5 ላይ ነው። ምን አለ? እግዚአብሔር ስለ ድሆች መከራ ስለ ችግረኞችም ጩኸት ምን አለ እግዚአብሔር? አሁን ይነሳለዋል፣ እደርስላችኋለሁ፣ እመጣለሁ ይላል፣ መድኃኒትም አደርጋለሁ። አያችሁ፣ እግዚአብሔር ብቻ ነው መድኃኒት የሚሰጠው። የሰው መድኃኒትማ መልሶ ይጠዘጥዛል፣ ያማል፣ በየጊዜው ይፈልጋል። አሁን የስኳር በሽታ ሁልጊዜ መወሰድ አለበት፣ በየጊዜው መወሰድ አለበት፣ እስኪድን እስኪቆረጥ የተባለ ዘመናቸውን በሙሉ የሚወስዳሉ። የእግዚአብሔር መድኃኒት ግን ለአንድ ጊዜ የሚያሸሩ። ስለዚህ መድኃኒትን አደርጋለሁ ለምድራችን መድኃኒት፣ ለሀገራችን መድኃኒት፣ ለቤተሰቦቻችን፣ ለቤታችን፣ ለእያንዳንዳችን መድኃኒት እግዚአብሔር ያድርግልን። ምን አለ ታዲያ? በጩኸታችን በመከራችን ላይ በላዩም እገለጣለሁ፣ በሐዘናችሁ ላይ እገለጣለሁ አለ። እና ቅዱስ ዳዊት ይህን ተናግሮልናል። ዛሬ እኔና እናንተ ከችግራችን በላይ ከከበደን በላይ ከጨነቀን በላይ የሚሆንልን የአምላካችን የእግዚአብሔር ምሕረትና ቸርነት ነው። ስለዚህ ሁልጊዜ በሚያስጨንቁን ነገሮች ላይ እግዚአብሔርን ተስፋ በማድረግ ለሱ እያቀረብን አምላካችን ሆይ እባክህን በምሕረትህ አስበን ነው ያስፈልጋል። እንግዲህ ወደ መጠቅለያ ስወጣ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። አያችሁ፣ በነገሮች ሁሉ በጸሎት ይላል። አሁን የተጸለየው ጸሎት ተመልከቱ፣ ግዳጅ ፈጻሚ ነው። በምልጃም አዎ የቅዱሳን ወላዲተ አምላክን አዎ መግቢያ ላይ እንደተናገርኩት እመቤታችን መከራውን ታውቀዋለች። እመቤታችን ስቃዩን ታውቀዋለች። በእግር መንከራተትን ታውቀዋለች። መውደቅ መነሳትን ታውቀዋለች። አዎ ረሃበ ወጽምዓ ብለን ነው የምንዘምርላት። ያን ሁሉ ታውቀዋለች። ስለዚህ አንቺ ታውቂዋለሽ መከራን። ባየሽው ልክ ለኛ ምሕረት ይደረግልን። አንቺ የጌታ እናት ነሽ፣ የአምላክ እናት ነሽ። ክብርሽ ከፍጥረታት ሁሉ በላይ ነው። ከፈጣሪ በታች ነሽ። የሚያህልሽ የለም። ድረሽልን ስንላት በቀደመ ልመናዋ በተሰጣት ቃል ኪዳን ምሕረት ትሰጠናለች፣ ታማልደናለች ማለት ነው። እና በምልጃ በጸሎት ከምስጋና ጋር በእግዚአብሔር ዘንድ አስታውቁ ነው። ብዙ ጊዜ በችግራችን አሁን ለምሳሌ በሽታም እንኳን ቢሆን ዛሬ ሌሊቱን በሙሉ የታመመ ሰው ነገ ጠዋት እንደምን አደርክ ሲባል አይ የዛሬው ሌሊት አይነገርም፣ እንዲሁ ሲገርፈኝ ሲያቃጥለኝ፣ አንዴ እሳቱን ሲልክብኝ፣ አንዴ ውሃውን ሲቸልስብኝ፣ በጀርባዬ ሲመጣ፣ በሆዴ ሲገላበጥ፣ አንዴ ሬሳ ሲያደርገኝ፣ አንዴ ሲያሞቀኝ፣ አንዴ ሲያቀዘቅዘኝ ካለ እግዚአብሔር ይሸሸዋል፣ ይርቀዋል። ተመስገን እንዳይነጋ ነግቷል፣ ይሄ ተመስገን ብርሃኗን አይሳችኝ ስንል የሚዋጋን ሰይጣን ያፈተና ያደወ እየሸሸ እየራቀ ይመጣል።
ስለዚህ በመከራ ውስጥ በመታገስ እግዚአብሔርን ማመስገን መቻል ትልቅ በረከት ነውና ፊልጵስዩስ ቅዱስ ጳውሎስ ያለው ይሄንን ነው። በነገር፣ በጸሎት፣ በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አሳውቁ፣ ሐሳባችሁን ንገሩ፣ ፍላጎታችሁን ንገሩ፣ የከበዳችሁን ንገሩት ለእግዚአብሔር እንጂ በአንዳች አትጨነቁ። አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልቡናችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል፣ ይጠብቅልናል። ያን የምንፈልገውን ሰላም ያመጣዋል። ግን ከእግዚአብሔር ጋር በመሆን፣ ግን ከፈጣሪያችን ጋር በመሆን፣ የትህትና ሰዎች በመሆን፣ የይቅርታ ሰዎች በመሆን እና ወገኖች፣ እናቶች፣ አባቶች ያስቀየማችሁት ሰው ይቅርታ ጠይቁ። የበደላችሁን ሰው ይቅርታ ጠይቁ። ተበድላችሁም ቢሆን በድላችሁም ቢሆን ይቅርታ አድርጉ። በምህረት እግዚአብሔር ለምድራችን ለሀገራችን ሰላም ለማውረድ የፍቅር ሰዎች መሆን አለብን እና እንድንበረታ እንድንጠነክር ነው። ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ያለው በዚህ ምክንያት ነውና በእውነት የደረሰብን ነገር ቀላል አይደለም። እግዚአብሔር ግን ይችላል፣ ያጽናናል። ማንኛውም መከራ፣ ማንኛውም ፈተና ወገኖች አንድ ነገር ልንገራችሁ፣ ከእግዚአብሔር ቁጥጥር በላይ አይደለም። የትኛውም ሸለቆ፣ የትኛውም መከራ፣ የትኛውም አይነት ስቃይ ከእግዚአብሔር ቁጥጥር ውጪ አይደለም። ከሰው ቁጥጥር የሚሆኑ ውጪ የሚሆኑ ብዙ ነገሮች ይኖራሉ። ምንም ነገር ግን የትኛውም ስፍራ ግን ከእግዚአብሔር ቁጥጥር ውጪ አይደለም። ስለዚህ እግዚአብሔር ሁሉን ስለሚያውቅ ወደ እሱ ብንመለስ፣ እሱን ብንለምነው፣ እባክህን ምን ነው ብንለው፣ እየን ተመልከተን በቃን ብንለው፣ ዘመናችንን በሙሉ ፈጀን በዚህ በመከራ ድህነቱ ጎድቶናል፣ እባክህን እንደው ጥቂት ዘመን እንኳን ስጠን ብለን ብንለምነው በጋራ ጨክነን እንደው እግዚአብሔርን ከክፋት ወጥተን፣ አዎ ከመለያየቱ ወጥተን፣ ከመከፋፋቱ ወጥተን በአንድነት ሁሉ ለአንዲት ምድር እንደ አንድ ሕዝብ ሆነን ወደ እግዚአብሔር ብንጮህ በእርግጠኝነት እንደሚሰማን እኔ ባሪያው አምናለሁ፣ እናንተም ታምናላችሁ። ግን ወደ ተግባር እንለውጠው። ዛሬ እጃችን ወደ ሰው አይዘርጋ፣ ወደ እግዚአብሔር ይሁን። ሐሳባችን ለሰው አይሁን፣ ወደ እግዚአብሔር ይሁን። አዎ አመለካከታችን ለሰው አይሁን፣ ወደ እግዚአብሔር ይሁን። ሁሉን ወደሚያይ አምላክ፣ ወደ ድንቁ አምላክ፣ ወደ ግሩሙ አምላክ፣ መላእክትን በአርያም በጸባዖት እያመሰገኑት ያሉት አምላክ እሱ ሁሉ ነገር ያይልናል፣ ከመከራ ያብሰናል። የኢዮብ አምላክ መከራ አዎ እባክህን ዳብሰን እኛን፣ የቅዱስ ዳዊት አምላክ እኛንም ዳብሰን፣ የቅዱሳኖቹ አምላክ እኛንም ዳብሰን እያልን በመከራ ውስጥ ያለፉትን አዎ እያሰብን የእነሱን በረከት እየተቀበለ መጓዝ አለ እና ቤተክርስቲያናችንንም እንዲያጸናልን ህዝቡን እንዲጠብቅልን። አሁን በዚህ ሳምንት ተመልከቱ፣ ለሀገር የሚጸልዩ ለሀገር ወግ መከታ የሚሆኑ ትላልቅ አባቶችን አጣን። ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ኤጲፋኒዮስ የጸሎት ሰዎች በቃ በቅድስና የተሞሉ ተመልከቱ። እና እኔ ሳዝን ነው ያልኩት በቃ እና የዛሬ አቡነ ኤጲፋኒዮስ አብሬያቸው የሰራው ቅን አባት ናቸው ያጣናቸው። እና እነዚህ ሁሉ በጸሎት ሀገሪቷን ይጠቅሙ ነበር። እና እግዚአብሔር አረፍተ ዘመን እየገታቸው እየሄዱ እና እያሃድጋ ለሀገር ዘእንበለ አሐዱ ያለ ቅዱሳን እንዳይተዋት እግዚአብሔር ያለ ጸሎተኞች እንዳይተዋት ይህችን ሀገር መጸለይ አለ። የነበሩ ታውቃለህ፣ እነዛ አባ ዘወንጌል ሄደዋል፣ አልፈዋል። ያን ሁሉ ትንቢት ሲናገሩ ያን ሁሉ እድሜ የተቀመጡ አባቶች ደጋጎች፣ የእነሱን ጸሎት የእነሱን አምላክ መለመን ነው። እባክህ አሁን እነሱን አሳይተን ለምን እነሱ የተቀበሩባት ምድር የተቀደሰች ምድር ናት፣ አታፍርስብን፣ አታጥፋብን፣ መልሰን አድነን እያል እኛን 600 ዓመት የኖሩ ጻድቅ ሰው ብንጠራ እግዚአብሔር ይሰማናል፣ ይለመነናል፣ ይታደገናል። እና ወገኖቼ በእውነት ነው የምላችሁ የሚያስጨንቁን ሁሉ በእግዚአብሔር ፊት ስንጥለው እግዚአብሔር ደግሞ በእኛ ሕይወት ውስጥ ገብቶ ስራ ይሰራልና እንድትበረቱ እንድትጠነክሩ ከሀዘናችሁ ከመከራችሁ እግዚአብሔር የሁላችንንም ሀዘን መከራ በቃችሁ እንዲለን መልካም ፈቃዱ ይሁንልን። እንዳበዛባችሁ አልፈልግም። እዚህ ላይ በቃናል። እንግዲህ ሌላ ጊዜም እንዲሁ አባታችን ሲጋብዙኝ ብዙ የመጨናነቅ የፕሮግራም መብዛት ካልሆነ በስተቀረ የእናንተን ጉባኤ በጣም እጅግ ወደዋለሁ። በጥሞና ሆናችሁ ነው የምትሰሙት። አባታችንም ትጉ ናቸው። ስለዚህ ደስተኛ ሆኜ ስለማገለግል እንደዚሁ እንደው ቶሎ ቶሎ እንኳን ብቅ ባልል አልፎ አልፎ እግዚአብሔር እንደፈቀደ ባገኘሁት ክፍት ጊዜ መላውን ዓለም እያገለገልኩ ነው ያለ እረፍት። ራሴን በየቀኑ አስተምራለሁ።
2 ቀን ቅዳሜና እሑድ ነው። ቅዳሜና እሑድም በውጪ በየተለያዩ ዓለማት ሰው የሚጽናናውን አጽናናለሁና በፈቃደ እግዚአብሔር እንግዲህ በኮቪዱም እንድትጠነቀቁ እየመከርኩኝ አሁን እየበዛ ነው የምታዩት። ትላንትና ያው 145,000 ሰው ነው በአንድ ቀን የተያዘው እና ልጆቻችሁን ይቅፍ እያለጋችሁ እየታገሳችሁ እነሱንም እያግባባችሁ ቺን 2 ወር አንድ ወር ከምናምን በትዕግስት እንድናሳልፈው እመክራለሁኝ። የልጅነቴን እንደ አባትነት እመክራለሁ። እግዚአብሔር ከሁላችን ጋር ይሁን። የተባረከ የተቀደሰ ዘመን ይስጠን። እድሜ ለንስሐ ዘመን ለፍስሐ ያድለን አምላካችን እግዚአብሔር። ወስብሐት ለእግዚአብሔር።